ዛሬ የምነግራችሁ ታሪክ ውሸት ሊመስላችሁ ይችላል፣ ግን የብዙ ሴቶች እውነተኛ ታሪክ ነው። የቤተሰቦቿን ሕይወት ለመታደግ ስትል ሴተኛ አዳሪ ስለሆነች አንዲት ምስኪን ወጣት ልነግራችሁ ነው። በነገራችን ላይ ታሪኩ እውነተኛ ታሪክ ነው። ሰላም፣ እንዴት ናችሁ? አድራሽ ሚዲያ ላይ ነው ያለነው። ዮሐንስ አለሙ እባላለሁ። እኔ እንግዲህ ከ20 ዓመት በላይ በተለያዩ የስራ ዘርፎች ላይ ሰርቻለሁ። በተለይ ደግሞ በጋዜጠኝነት፣ በመምህርነት፣ አሁን ደግሞ በተለያዩ የፊልም ጽሁፎችና በ directing ም እየሰራሁ እገኛለሁ እና በተለያዩ ጊዜ የገጠሙኝ የተለያዩ ሰዎች አሉ። የህይወት ልምዳቸውን ያካፈሉን በመምህርነት በነበርኩበት ጊዜ፣ ከዛ ውጭ ደግሞ በጋዜጠኝነት ቃለመጠይቅ ያደረግኩላቸው የተለያዩ ሰዎች አሉ እና የእነዚህ ሰዎች ህይወት ያው እንደ ጋዜጠኛ አንዳንድ ጊዜ የሚያስደንቃችሁ የሚገርማችሁ ታሪክ ሲኖር መዝግባችሁ ታስቀምጣላችሁ እና ብዙ ሰዎችን ህይወት መዝግቤ ያስቀምጫለሁ። እነዚህን ታሪኮች ለተመልካቾች ባቀርብ፣ ለውይይት ቢቀርቡ፣ ሰዎች ቢያዳምጧቸው ብዙ ትምህርት ያስተምራሉ ብዬ ስላሰብኩኝ በአድራሽ ሚዲያ በተከታታይ ይዤላችሁ እመጣለሁ። መልካም ቆይታ ይሆንላችሁ። የምታወራው ምንድን ነው? ልጅቷ በድንገተኛ አደጋ አባቴን አጣሁት ትላለች። በቃ በዚህ አጋጣሚ አባቷን ስታጣው የነበራት ተስፋ፣ ያላት እምነት፣ ቤተሰቡን የማስተዳደር ኃላፊነት ሁሉ ነገር እሷ ላይ እንደወደቀ ነው የምትናገረውና አባቷ ሲሞት ከ10ኛ ወደ 11ኛ ክፍል አልፋ ነበርና ልክ ሁሉም ነገር እሷ ላይ እንደተጫነ ነው ያሰበችው። ለምን እናቷ የካንሰር ህመምተኛ ናቸው። ታናናሽ ሁለት እህቶች አሏት። ስለዚህ አባቷ ተሸክሞ የኖረውን ነገር በሙሉ እሷ ላይ አረፈ። ትምህርቷ በደንብ ለመከታተል ብትሞክርም ሀሳቧ ስለተበተነና ቤት ውስጥ ያለው ነገር ያስጨንቃት ስለነበረ ሁልጊዜም በቃ እንቅልፍ ነበር የነሳትና እናቷ ቤቱን ለመደጎም የነበራቸውን ንብረት ቀስ በቀስ እየሸጡ ወርቃቸውን፣ ሐብላቸውን፣ የጣት ቀለበታቸውን ሽጠው ጨረሱ። አንደኛ የእሳቸው የሕክምና ወጪ አለ። ሁለተኛ የቤቱን ደግሞ የቀን ተቀን ወጪ መሸፈን አለባቸው። ይህንን እያደረጉ በቃ ሙከራ አደረጉ። አንዳንዴ እንዲያውም እሷ የምትለው ምንድን ነው፣ እኔን ላለማሳቀቅ እና ትምህርቴን እንድቀጥል ያለውን ችግር ሁሉ አትነግረኝም። ግን ችግሩ ምንድን ነው? እሷ ያየችው እናቷ ስትሳቀቅ፣ ቤት ውስጥ የምታቀርበው ስታጣ፣ ልጆቹ ትምህርት ቤት የሚፈልጉት ነገር ሲፈልጉ ያ ነገር ማድረግ አለመቻል ይበልጥ በጣም እያሳቀቃት ሄደ። አንድ ወቅት ላይ በጣም በተቸገረችበት ወቅት ያደረገችው ምንድነው? በቃ ቤተክርስቲያን ሄዳ ማልቀስ ነበረ። እና ይህንን ችግሯን አንዲት ልጅ አየችና ምንድነው ያደረገችው? አወራቻት። ምንድን ነው የሆንሽው? አይሻለሁ አባትሽ ከሞተ በኋላ በቃ በጣም ጭንቀት ላይ ነሽ፣ ሰውነትሽም ተጎሳቅሏል እና ምንድን ነው የሆንሽው አለቻት። እቺ ሴት እንግዲህ በጎረቤት ታውቃታለች። እሷ ግን ምን ትስራ ምን ታድርግ ምናምን የምታውቀው ነገር የለም እና ችግሯን በቃ የምተነፍስበት አጋጣሚ ስላልነበረ አንድ ሰው እንኳን ሊያዳምጣት ፈቃደኛ መሆኑን ስታውቅ ታሪኳን እንዳለ ለዚች ልጅ አውጥታ ነገረቻት ማለት ነው። ሴትየዋ ሴተኛ አዳሪ ነበረች። ስለዚህ የመከረቻት ነገር ምንድን ነው? ቀስ ብላ ወደዛ ህይወት እንድትቀላቀል ገፋቻት ማለት ነው። ስለዚህ ይቺ ልጅ ምንም አታውቅም፣ ከቤት ወጣ አታውቅም፣ ምንም ነገር አካባቢው ላይ ያለውንም ነገር አታውቀውም። ስለዚህ ሳታስበው ወደዛ ተንደርድራ ገባች። ከገባች በኋላ ግን የምትወጣበት ነገር አልሆነም። ማድረግ የፈለገችው ነገር ምንድን ነው? መፍትሄ ይሆናል ብላ የምታስበውን ነገር ማድረግ ነው። ቅድሚያ መፍትሄው ደግሞ ምንድን ነው ብላ ነው ያሰበችው? ቤተሰቦቿን ማዳን ነው። ስለዚህ ያልሆነ ህይወት ውስጥ ተንደርድራ ገባች። እንዳሰበችው አይደለም። እናቷ ይሄንን ነገር ቢያውቁ በሚቀጥለው ቀን እንደሚሞቱ ታስብ ነበረ። ከዛ ውጭ ይሄ የገባችበት ህይወት ደግሞ ቶሎ ካልወጣችበት ህይወቷን በሙሉ በጥብጦባት እንደሚኖር ታውቃለች። እናቷ እንዳያውቁ የምትለው ምንድን ነው? አሁን አንድ ፋብሪካ ውስጥ ተቀጥሬያለሁ። እዛ ፋብሪካ ውስጥ ገብቼ ምሰራው በምሽት ፈረቃ ላይ ነው። የተሰጠኝ ጊዜ የምሽት ፈረቃ ነው። አድሬ ጠዋት እመጣለሁ።
ቀን ላይ እተኛለሁ፣ ማታ ማታ ደግሞ ስራውን እሰራለሁ በሚል ነገራ እናቷን አሳመነች። ከዛ በኋላ በቃ ትወጣለች። ማታ ስትወጣ እናቷ እንዲያምኑ ልብሷን ጣል አድርጋ ረጅም ቀሚስ አድርጋ በቃ ፋብሪካ እንደሚሄድ ሰው ሆና ነበር የምትወጣው። ይሁን እንጂ እሷ ከቤት ከወጣች በኋላ የምትሄደው ዋና ጓደኛዋ የመከረቻት እንደ ጓደኛ ያደረገቻት ሴት ጋር ናች። እቺ ሴት ጋር ትሄዳለች። ከዛ ልብሷን ትቀይራለች፣ የፊቷን ገጽታ ትቀይራለች። በቃ ማለት ለገበያ ራሷን ታቀርባለች ማለት ነው። በዛ መልክ ራሷን ታዘጋጅታ ይህን አሮጌዋን ልብስ ጥላ ንጹህ ለብሳ ትወጣለች። ይሄ የቀን ተቀን ህይወቷ ሆነ። ከዛ በኋላ ግን ምንድን ነው ትንሽ እረፍት የሰጣት ነገር ምንድን ነው? ቤት ውስጥ ያለው ነገር ተስተካከለ። እናቷም ሕክምና ማግኘት ጀመረች። እህቶቿ የሚጠይቋትንም ገንዘብ ማድረግ ቻለች። ቤት ውስጥ የጎደለውን ነገር ትሞላለች። ስትወጣ ለእናቷ ብር ሰጥታ ነው የምትወጣው። ቤት ውስጥ ያለው ነገር እረፍት ሰጣት። ግን አይምሮዋ ሁሌም የሚያስበው አባቷ ስላስቀመጠባት ህልም ነው። ስለዚህ አባቷን በጣም ተወደውና ታከብረው ስለነበረ ሁልጊዜ የምትለው እንዲያውም ምንድን ነው፣ ወጥታ በምትቆምበት ጊዜ ጨረቃን ሳይ ከዋክብትም ሳይ ሁሌም አባቴን አስታውሰዋለሁ። አባቴ ያለኝን አባቴ ያስቀመጥብኝን ህልም አስብና እሱ በቃ ይሄን ነበር ያለኝ እላለሁ። አንዳንድ ጊዜ የአባቴን ህልም አልፈጸምኩም ብዬ ራሴን ወቅሳለሁ ትላለች። ሁሌም ጠዋት ስትመጣ ሁሌም ታማ ነው የምትመጣው። ለምን እረፍት የላትም። የቀን ተቀን ህይወቷ እሷ መጎሳቆል ሆነ። ቤተሰቦቿ የተወሰነ ለውጥ የሚያመጡ እሷ ግን መጎሳቆል ሆነ እና በህይወቷ የማትረሳው አንድ አጋጣሚ ተፈጠረ። የአጋጣሚ ምንድን ነው? አጭር ልብስ ለብሳ ወጣች። የተለመደው አካባቢ ቆመው መጠበቅ ጀመሩ። በዚህ አጋጣሚ አንድ ሰው መጣ፣ መኪና ይዟል። ይዟት ሄደ። ይዟት ከሄደ በኋላ ክፍል ያዙና ውስጧ ጥሩ ስላልነበረ መታጠብ ፈለግኩኝና ታጥቤ ወጣው ነው የምትለው። ልክ ታጥባ ስትወጣ ሰውየው መሬት ላይ ወድቋል። ማለት በቃ ደነገጠች። የምታደርገው ግራ ገባት። በር ልትከፍት ስትፈልግ ቁልፉን አጣችው። ማለት በቃ ትራሱን አተራመሰች። መስኮቱን ከፍታ ሰው ስትጣራ ሰዎች የመጡ ሰዎች የሚሏት ምንድነው? ገደልሽው፣ ምን አደረግሽው፣ ምንድነው ያደረግሽው እያሉ እሷን ነው መውቀስ የጀመሩና ይበልጥ በጣም ተደናገጠች። ይሄ ነገር መሆኑ እሷ እንደገደለች ይሆናል። እሷ ከገደልሽው ከተባለች ደግሞ ቤተሰቦቿ ሲበተኑ፣ እናቷ ስትሞት፣ በቃ የህልሟ የፈለገችው ነገር ሁሉ ሲዳፈን የታያትና በአንድ ጊዜ ብዙ የተለያየ ነገር ማሰብ ጀመርኳል። ምንድን ነው የሆነው? ከዛ ያለ የሌለኝን ኃይል ተጠቅሜ ወጥቼ ውሃ አምጥቼ ደፋውበታል። ውሃ አምጥታ ስትደፋበት ሰውየው ከወደቀበት ነቃ። ሲነቃ ምንድን ነው የሆነው? ምንድን ነው የተፈጠረው? ሰዎቹን ወዲያው ምንድን ነው ያደረገችው? ወጥታ ሰዎቹ እንዲያዩላት በቃ መንቃቱን ምንም ነገር አለመሆኑና ስለ እሷ እንዲመሰክር አደረገች። ጠራቻቸው። ሰዎቹ ብቅ አሉ። ይኸው ምንድን ነው የሆንከው ምናምን አለችው። በእጁ ምልክት መርፌ ኪስ ውስጥ እንዳለና እንድትሰጠው ጠቆማት። ያንን መርፌ አምጥታ ሰጠችው። ራሱ ላይ እንትና ደህና ነኝ አላት። እሷ ግን ውስጧ በቃ መቀበል አልፈለግም። በዚህ ሰዓት ላይ የሆነው ነገር በሙሉ ተስፋዋን የሚያጨልም፣ ቤተሰቦቿ የሚገድል፣ እሷን እስር ቤት ውስጥ የሚጥል ሆኖ ስለነበረ የተሰማት በቃ በአንዴ ተስፋ ቆርጣለች። የያዘችውን ብር ወረወረችለት፣ ወጥታ ሄደች። ወጥታ ከሄደች በኋላ ያሰበችው ከዚህ በኋላ ወደዚህ ህይወት እንደማትመለስ ነበር። በቃ ይሄ ህይወት ይሄ አጋጣሚ የተፈጠረው እኔን ከዚህ ህይወት ለማስወጣት ነው ብላ ነው ያሰበችው። ይህ አጋጣሚ መፈጠሩ በቃ ተስፋ ሰጣት ለሷ። ከዚህ በፊት በምንዘዋወርበት ቦታ መጥተው ወረቀት የሰጡን የሆነ መንግስታዊ ያልሆነ ድርጅት ነበረ። እሱን አድራሻ ጠያቄ ሄድኩኝ፣ አናገርኳቸው። ልክ ሳናግራቸው እነሱ ደስተኞች ነበሩ፣ ተቀበሉኝ። መረጃዬን በሙሉ ሰበሰቡ። የትምህርት መረጃዋን ካዩ በኋላ ምንድን ነው ያደረጉ? ውጤቷን አዩት። በጣም ጥሩ ነው። ስለዚህ at least በዲፕሎማ ደረጃ እንደምትማር አውቀዋል። ስለዚህ ጊዜያዊ በአንድ ምግብ ቤት ውስጥ በአስተናጋጅነት ጊዜያዊ እነሱ እንትኖች ስላሏቸው የሚያገናኟቸው ሰዎች ስላሉ አገናኟት። በሆነ ምግብ ቤት ውስጥ በአስተናጋጅነት አስቀጥረው ከዛ በ accounting ዲፕሎማ እንድትማር አደረጓት ማለት ነው። ትምህርቷን በጣም በቃ ያው የምትጓጓለት ነገር ስለነበረ ትምህርቷን ተከታተለች። ውጤቷ ጥሩ ነበረ። ዲፕሎማዋን ያዘች። ድርጅቱ እዚህ ሰዎች ጋር አሁንም ማገናኘት ላይ ይሰራ ስለነበረ በዲፕሎማዋ አስቀጠራት። ከዛ ምንድን ነው ያለችው? ቢያንስ እረፍት አግኝታ የቤተሰቦቿን ሕይወት ለመቀየር በቃ መንገዱ ተከፈተላት። ከዛ ዲፕሎማዋን ከያዘች በኋላ ይበልጥ በቃ የገንዘብ ነፃነት ማግኘት ጀመረች። የእናቷን ሕክምና ትችላለች። እህትና ወንድሞቿን በትክክል ማስተማር ጀመረች። እሷ ደግሞ ምንድነው አባቷ የሰጣትን ህልም እሷ ማድረግ ባትችል ለእህቶቿ መጫን ጀመረች ማለት ነው። እሷ ደግሞ ህልሟን የአባቷን ህልም ወደ እህቶቿ ማስተላለፍ ጀመረች። እነሱ ትምህርታቸውን ይከታተላሉ። በዛው ዲፕሎማዋን ከጨረሰች በኋላ ደግሞ ዲግሪዋን ቀጠለች። ስለዚህ እኔ ጋር በተገናኘችበት ወቅት ይህንን ታሪክ የምትነግረን ምንድን ነው? ዲፕሎማዋን ጨርሳ ዲግሪዋን ይዛ አሁን በትልቅ ድርጅት ውስጥ accountant ሆና የሂሳብ ሰራተኛ ሆና በማገልገል ላይ ትገኛለች። ወደፊትም ደግሞ ማስተርሷን የመማር እቅድ እንዳላት ነው ያወራችኝ። ከዛ ውጭ የአባቴን ህልም መሆን ባልችልም ቢያንስ የሚያሳፍር ደረጃ ውስጥ ወድቄ አልቀረውም ትላለች። አንዳንድ ጊዜ የምንገኝበት ሁኔታ ምን ያደርግልናል? ህይወታችንን የሚቀይር መሆን አለብን። ማለት በተጨናነቀ ነገር ውስጥ ስንገባ ማሰብ ካልቻልን መጨነቅን ወይ ክፉ ነገርን ወደ መልካም አጋጣሚ ቀይር ይላል። እቺ ሴት በህይወት አጋጣሚ የገጠማትን ያንን ጉዳይ አይ ነገ ይሄ ሊገጥመኝ አይችልም፣ ነገ ሌላ ቀን ነው ከማለት ይልቅ በቃ ይሄን ለማሳያ አድርጎልኛል፣ ይህንን ሁኔታ የፈጠረው እኔን ከዚህ ህይወት ሊያስወጣ ነው ብላ በመወሰኗ ከዛ አጋጣሚ ወጥታ ህይወቷን ልታሻሽል ችላለች። ቤተሰቦቿንም ወደ መልካም መንገድ ወስዳለች ማለት ነው። የቤተሰቦቿንም ህይወት ቀይራለች ማለት ነው። እና አድራሽ ሚዲያ ላይ ነው የምንገኘው። የዛሬ ታሪካችን ይህን ይመስላል። መልካም ጊዜ።